በተፈጥሮም ሆነ በሰው ሰራሽ ምክንያት አደጋ ቢያጋጥም፣ ድንገቴ ወረርሽኞች ቢከሰቱ የሕዝብ ጤናና አገርን ማህበራዊና ኢኮኖሚያዊ ቀውስ እንዳይከሰት በጤናው በኩል ዘርፈ ብዙ ስራዎችን እያከናወነ ያለው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በ100 ዓመት ዕድሜ ውስጥ ዋና ዋና በሚላቸው ጉዳዮች ላይ እየሰራ ቀጥሏል።
ተፈጥሮ አደጋ ሊሆን ይችላል። የተፈጥሮ አደጋ ካልን የመሬት መንቀጥቀጥ፣ ከአየር ንብረት ጋር ተያይዞ የሚነሳ የሚከሰቱ እንደነ ጎርፍ ሊሆን ይችላል። የእሳተ ገሞራ ፍንዳታ ሊሆን ይችላል። እነዚህ በተፈጥሮ አደጋ ምድብ ይመደባሉ። እንደዚህ ሲከሰቱ ደግሞ በሰው ጤና ላይ ደግሞ የሚያደርሱት ጉዳት አለ። የህብረተሰብ ጤና አደጋ ሲባል ህመም ሊሆን ይችላል፣ ሞት ሊሆን ይችላል፣ የአካል ጉዳት ሊያስከትሉ የሚችሉ፣ ይህ ደግሞ ከሚሰራጭ ወይም ብዙ የህብረተሰብ ክፍልን ሊያጠቃ የሚችል፣ የዕለት ተዕለት የህብረተሰቡን ኑሮና ማህበራዊ እንቅስቃሴ፣ ኢኮኖሚያዊ እንቅስቃሴ ሊያስተጓጉል የሚችል ክስተት ሲሆን የህብረተሰብ ጤና አደጋ እንላለን።
በተጨማሪም ለህብረተሰቡ ስጋት የሚሆኑ አደጋዎችን ለመከላከልና ሲከሰቱ ደግሞ ምላሽ ለመስጠት በዝግጁነት ቁመና ላይ መሆን የሚጠበቅበት ተቋም ነው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት።
ለህብረተሰብ ጤና አደጋዎች ቅድመ ዝግጁነት የቅኝት ስርዓትን ማጠናከር፣ የህብረተሰቡን የማንቃት፣ የመከላከል እንዲሁም ደግሞ የመልሶ ማገገም እና የምላሽ፣ ማንኛውም የህብረተሰብ ጤና ወይም አደጋ በሚከሰትበት ህብረተሰብ ጤና አደጋ በሚከሰትበት ጊዜ ምላሽ ይሰጣል። ከምላሽ በኋላም የመልሶ ማቋቋም ስራዎችን ይሰራል። ከዚህም ባሻገር የድንበር ተሻጋሪ በሽታዎች መከላከልና መቆጣጠር ላይ የድንበር ጤና ስራዎችን፣ የዓለም አቀፍ ክትባቶችን ማስተባበር መስጠት እና በሀገራችን ከፈረመችው የዓለም አቀፍ ጤና ደንብ መሰረት ደግሞ ወደኛ ሀገር ሲገቡ ሊያሟሉ የሚገቡ የጤና መስፈርቶችን ማሟላት አለማሟላታቸውን ያረጋግጣል።
ቦታና ጊዜ የማይለየው አደጋ በጤና ላይ ሊያጋጥም እንደሚችል የሚያነሱት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር፣ በተለይም ከኢንዱስትሪ የሚለቀቁ በካይ ነገሮች በጤናና በአካባቢ ላይ ጉዳት የሚያደርሱ ጉዳዮች ሲያጋጥሙ ተቋማቸው በትኩረት እንደሚሰራም ያነሳሉ።
ሰው ሰራሽ የምንላቸው አሉ። ከኢንዱስትሪዎች አካባቢ የሚፈጠሩ በትልቅ ደረጃ ለምሳሌ የኬሚካል ወይም ሌሎች ከኢንዱስትሪ የሚወጡ መርዛማ ንጥረ ነገሮች አካባቢን በሚበክሉበት ጊዜ የህብረተሰብ ጤና ላይ ጉዳት ሲያስከትሉ፣ አልፎ አልፎ የዚህ የ bioterrorism፣ ለምሳሌ biological የጦር መሳሪያ ወይም የኬሚካል ጦር መሳሪያ ክስተቶች ወይም ስጋቶችም ሲኖሩ ብዙ የህብረተሰብ ክፍልን ሊያጠቁ ወይም የስርጭት አድማሱ ከፍ ያለ፣ የጉዳት መጠኑም ከፍ ያለ እንደሚሆን ስጋት ካለ የህብረተሰብ ጤና አደጋ ነው ብለን ልንፈርጅ እንችላለን።
አብዛኛው በተላላፊ የሚከሰቱ በሽታዎች ከሰው ወደ ሰው እንደሚተላለፉና ደግሞም ከእንስሳት ወደ ሰው የሚመጡም በርካታ መሆናቸውን የሚያነሱት ኃላፊው፣ በዚህ ወቅት ደግሞ ተቋሙ ከባለድርሻ አካላት ጋር በቅንጅት ይንቀሳቀሳል።
በሰው፣ በእንስሳትና በአካባቢ መስተጋብር የሚከሰቱ የጤና ችግሮች እንደምታውቁት 75% እና ከዛ በላይ የሚሆኑት ተላላፊ በሽታዎች ከእንስሳት ወደ ሰው የሚተላለፉ ስለሆነ ከሌሎች ዘርፎች ጋርም በቅንጅት እንሰራለን። ለምሳሌ የግብርና ሚኒስቴር ከእንስሳት ዘርፉ ጋር፣ የራሱ ከግብርና ሚኒስቴር ከእጽዋት ዘርፉ ጋር የሚሰሩ ስራዎች አሉ። በተጨማሪም ደግሞ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣንም ጋር በጣም እንሰራለን።
የ100 ዓመት ልምድ ያለው ተቋሙ ከዚህ ቀደም ለተከሰተ በተለይም በወረርሽኝ ለሚከሰቱ በሽታዎች ምን አቅም አካብቷል? እስካሁን በተከሰተው ላይ የተፈጠረው አቅም በምን ደረጃ ላይ እንደሚገኝ ዳይሬክተሩን ጠይቀናል።
ኤምፖክስ ራሱ በአፍሪካ ሀገራት፣ በጎረቤት ሀገራት ከተከሰተ የመጀመሪያውን ታማሚ ድንበር ላይ ሞያሌ አካባቢ ነው ያገኘነው። ከዛ በኋላ እያጠናከርን ወዲያው ለምሳሌ ከበፊቶቹ የህብረተሰብ ጤና አደጋዎች ከተማርነው ወይንም ልምድ በ24 ሰዓት ውስጥ ነው ከዚህ ከብሔራዊ የፈጣን ምላሽ ቡድን ወይም የህብረተሰብ ጤና ምላሽ ቡድን ሌሊት እየሄደ አድሮ ሞያሌ ወዲያው የምላሽ ስራውን ሁለተኛ ቀን ላይ ልክ በሽታው እንደተለየ ወዲያውኑ አሰማራን። ወዲያ ደግሞ መሰራቱ ጥቅሙ ምንድነው? አንደኛ ንክኪ ያላቸውን መለየትና አስፈላጊውን እንክብካቤ ማድረግ፣ የጤና አገልግሎት እንዲያገኙ ማድረግ፣ ታማሚዎችንም በማቆየት በሽታው እስከማየት ወደ እንዳይተላለፍ ከማድረግ አንጻር የሚሰሩ ስራዎችን፣ ህብረተሰቡን የማስተማር ስራዎችን፣ ከዛም ባሻገር ደግሞ የ screening ይሄ የልየታ ስራዎችን በጣም ስንሰራ ነበር። ከዛ ወዲያው ደግሞ የብሔራዊ ህብረተሰብ ጤና አደጋ ማስተባበሪያ ማዕከል activate ወዲያው ተደርጓል። ስራ እንዲጀምር ተደርጎ አጠቃላይ ያለው crew team ኡ ስራ ጀመረ። በየክልሉም እንደዛ አድርገን በመስራታችን የበሽታውን ስርጭት ሌሎች አፍሪካ ሀገራት ላይ ከተከሰተው በታች አድርጎ በአጭር ጊዜ ውስጥ የስርጭት አድማሱን መግታት ተችሏል።
በአብዛኛው የትኛውም ሀገር የሚፈተነው አደገኛ ወረርሽኝ ሲከሰት እንደሆነ ይነሳል። ምክንያቱም ወረርሽኝ ድንበር አልባ በመሆኑና የትኛውም አገር የሚገባ በመሆኑ፣ ይህ እንዳይሆን ግን አቅምን ማጠናከርን ይጠይቃል።
የክልል ህብረተሰብ ጤና ኢንስቲትዩቶችና የህብረተሰብ ጤና ኢንስቲትዩት የሌላቸው ክልሎች ደግሞ የህብረተሰብ ጤና አደጋ ቁጥጥር የምርምርና የላቦራቶሪ ዘርፎች አሏቸው። ከነዛ ጋርም በጣም በቅንጅት ነው የምንሰራው። አንድ ሪፖርት ነው። ከዛ አሁን ሪፖርቱ ቀጥታ የሚመጣው ከታችኛው መዋቅር ወይንም ከቀበሌ ጀምሮ ያለውን መረጃ፣ even አንዳንድ ተላላፊ በሽታዎችና ከፍተኛ ትኩረት የምንሰጣቸው ሲሆኑ እያንዳንዱ ዝርዝር የበሽታዎቹ የታማሚዎቹ ዝርዝር እና የሚያስፈልግ መረጃ አብሮ ነው ሪፖርት የሚደረገው እና ከዚህ አንጻር በጣም የተያያዘና የተቀናጀ ነው።
ተቋሙ የመመርመርና የመከላከል አቅሙን ለማሳደግ በሰው ኃይልና በመመርመሪያ ማሽኖች ዘመኑ የደረሰበት ቴክኖሎጂ ላይ መድረሱን ሰምተናል።